እዚች ምድር ላይ ስንኖር የሁላችንም ሀጃ ይለያይ እንጂ የፈጠረንን አላህ እንዲያደርግልን የምንፈልገው ነገር በጣም እጅግ በጣም ብዙ ነው። ጤና የሌለው ጤናውን፣ ደሃው ሀብትን፣ ያገባው ልጅን፣ ያላገባው ትዳርን፣ አረምኑ እያንዳንዷ ተግባራችን ላይ አላህን ስጠን አድርግልን እያልን እጃችንን በቀንም በማታ እናነሳለን። ግን ሁሌ የምንፈልገው የጠየቅነው ነገር ለኛ ይጥቀመንም ይጉዳን ሳናውቅ እኛ ብቻ ስለፈለግነው እንዲሆንልን እንፈልጋለን። አንዴ የሆነ ነገር ፈልጌ አላህን አልቅሼ ያ ረብ ያ ረብ ይህንን ሀጃዬን አሳካልኝ አልኩ። ግን ሊሳካልኝ አልቻለም። ምን ነው ያ አላህ እኔ ላይ መጨከንክ ምን ነው ምን ነው ዝም አልከኝ እያልኩ ደጋግሜ ተማጸንኩት። መልስ የለም። የፈለግኩትን ነገር እንዲሳካልኝ ብጥርም አልሆነም። በአላህ ላይ ተስፋ በቆረጥኩበት ጊዜ ነበር አንድ መጽሐፍ ላይ ያነበብኩት ትዝ ያለኝ። አንድ ሰሃባ አላህ ዱዓህን መስማቱን እንዴት ታውቃለህ ተብሎ ሲጠየቅ የጠየቅኩትን ነገር ሳያደርግልኝ ሲቀር አለ። እንዴት ብለው ተገርሞ ሲጠይቁት እኔ የጠየቅኩት ነገር ለኔ የማይበጅ ይሆናል፣ ለኔ ከኔ የበለጠ ጌታዬ የሚጠቅመኝን ያውቃል አለ። ለካ እኔም አላህ አልሰማኝም አልኩኝ እንጂ ሰምቶኛል። ለኔ ባይጠቅመኝ እንጂ ያራቀው ሳይሰማኝ ቀርቶ አልነበረም። ለካ ዱዓ የጠየቁት ብቻ ሲሰጥ ሳይሆን ስንከለከልም ዱዓችንን ተሰምቶ ነው አልኩ። ደሞስ አላህ ለኛ የተሻለ መራጭ ከሆነ ለምን ይሆን ብዙዎቻችን አንድን ነገር ስንፈልግ ያንን ነገር እንዲሰጠን የምንለምነው? ማለት እኮ የነበረብን ያ ረብ ከኔ ምርጫ ያንተ ይሻላል፣ የሚጠቅመኝ ከሆነ አድርግልኝ፣ የማይጠቅመኝም ከሆነ አርቅልኝ ብሎ ዱዓውን ማድረግ ምርጫውን ለአዋቂው ጌታችን መስጠት አለብን። እንዲህም ብሎ ዱዓ ማድረጉ በጣም የተሻለና የሚመረጥ ነው። ከዛ በኋላ ነበር ሁሉንም ፍላጎቴን ወደ ጥሩ የተሻለ ሰጪ ለሆነው ጌታ ያደረኩ። አዎ አላህ ለእኛ ሳንጠይቀው ብዙ ኒዕማውን ለግሶናል። ሳንጠይቀው የሚሰጥ ጌታችን ጠይቀነው ምንም ነገር አያስቀርብንም። ስንቶቻችን ነን ለምን ስደት መጣን እያለን አላህን እናማርራለን? ነገር ግን በዱዓችንም ምክንያት ይሁን አይሁን ስደትን አላህ ከመረጠልን አሚን ብለን መቀበልና የተሻለ ነገር እንዲረዝቀን ዱዓ ማድረግ አለብን። እዚህ እንድንገኝ የፈለገው ያለ ምክንያት አይደለም። ሀገራችን ላይ ብንሆን ምን እንደሚፈጠር እኛ አናውቅም። ስለዚህ አልሐምዱ ሽኩር እንበል። አንዴ የሆነ ሀጃ ኑሮብኝ ለእናቴ እንዲህ አልኳት፣ እማ ሀጃ አለብኝ ዱዓ አድርጊልኝ፣ የሚጠቅመኝ ከሆነ እንዲያደርግልኝ፣ የማይጠቅመኝ ከሆነ እንዲያርቅልኝ ስላት የእናት አንጀት ሆኖባት የምን ማራቅ ነው፣ የማይጠቅምሽም ቢሆን የኔ ጌታ እንዲጠቅምሽ አድርጎ ይስጥሽ አለችኝ። አልገባኝም ነበር ለጊዜው። ሳስበው ግን እውነቷን ነው። ዱዓ የማይቀይረው ነገር የለም ብለው ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ሀዲስ አስታወስኩ። እናስ ይቺ ምስኪን እናት ልጇ እንዳታዝን ብላ በዱዓ ይቀየርልሽ ካለች ከዚች እናት የበለጠ አላህ ለኛ ያዝንልናል። እሱም የጠየቅነውን በመስጠት በመከልከል በሌላ በመቀየር የዱዓችንን ምላሽ ይሰጠናል። እናም የጠየቅነውን ማጣት ዱዓው ሳይሰማ ቀርቶ ሳይሆን ማሳጣቱ ራሱ የዱዓው መልስ ነው እያልኩ የዛሬን ጽሁፌን አበቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።